ዝግጅት እንዴት ነው? ያው ለየት ያለ ነገር አለው ዘንድሮ። ብዙ ተማሪዎች እየፈሩ ነው ይባላል፣ እያጠኑ ነው፣ በደንብ እየተዘጋጁ ነው ይባላል እና እንዴት ነው አንቺ ጋር?
የራያ ልጆች ነው ባይዘ።
የራያ ሁላችሁ ከአንድ ቦታ ነው የመጣችሁ? ጓደኛሞች ናችሁ? Wow ደስ ይላል። የራያ ልጆች ናችሁ ሁላችሁ?
አላባ።
እኔ አስጋሪ አንተ ማሳ ላ ታመልጠኝ ኩራህሳ።
ተመልካቾቻችን ህፃን፣ ወጣት፣ ጎልማሳ፣ አዛውንት በጋራ በአንድ ላይ በመሆን የሚመለከቱት፣ የሚዝናኑበት፣ የሚማሩበት የአባይ አገልግል ፕሮግራማችን ቆይታ አብራችሁን እያደረጋችሁን የምትገኙት። አሁን ደግሞ በጉራማይሌ ሰዓት ላይ ተገናኝተናል። የጉራማይሌ የጨዋታ መድረካችንን እኔ ጵንኤል እየመራሁት ቆይታ አደርጋለሁ። ዛሬም እንደተለመደው ደግሞ እንግዶችን ይዤላችሁ መጥቻለሁ። እነዚህ እንግዶች እነማን ናቸው? እኔ እኔን ካስተዋወቅኩ እነሱ ደግሞ ይተዋወቁኛል። ከማን ልጀምር? ዛሬ በሁለቱም side ብዙ ጊዜ ለሴት አደላለሁ እና ሁለቱም ሴት ሆናችሁብኛል። ከማን ልጀምር? ከእነሱ ይጀመር። በቃ ተሰጥቷችኋል በፈቃድ እንተዋወቅ።
ስሜ ኢየሩሳሌም ታደሰ እባላለሁ።
ማን ማን?
ኢየሩሳሌም ታደሰ።
ኢየሩሳሌም። እሺ፣ ከየት ነው የመጣሽው? ምን ስራ ላይ ነሽ? ትምህርት ላይ ነሽ? እንዴት ነው?
ከአዲስ አበባ ከዚሁ ነው የመጣሁት። ተማሪ 12ኛ ክፍል ተማሪ ነኝ።
12ኛ ክፍል ተማሪ። ውይ በቃ ከአንድ ከምን ጊዜ ፈተና ደርሷል። Entrance አይደል? ከስንት ጊዜ በኋላ ነው?
አሁን አንድ ሁለት ሳምንት ቀርቶታል። በ22 ነው ዩኒቨርሲቲ እንደምንፈተነው።
ዩኒቨርሲቲ ሄዳችሁ በ22 ነው የምትፈተኑት።
አዎ።
እንዴት ነው? ፈራሽ? ዝግጅት እንዴት ነው? ያው ለየት ያለ ነገር አለው ዘንድሮ። ብዙ ተማሪዎች እየፈሩ ነው ይባላል፣ እያጠኑ ነው፣ በደንብ እየተዘጋጁ ነው ይባላል እና እንዴት ነው አንቺ ጋር?
አዎ ያስፈራል።
ያስፈራል።
አዎ።
ምን ነው የሚያስፈራው? ከለመዱበት አካባቢ መሄዱ ነው? አለመዘጋጀቱ ነው? ፈተናው ከባድ ይሆናል ነው? ምንድን ነው የሚያስፈራው?
አንደኛ እንደዚህ አይነት አፈታተን ተፈትነን አናውቅም። ከለመንበት በወጣ ብለን የምንፈተነው። ሁለተኛ ደግሞ ምን አይነት ፈተና ይወጣል፣ ይከብዳል ወይ ቀላል ወይ የሚለው ትንሽ tension ያለ ሀሳብ ያስፈራል ትንሽ።
አይዞሽ፣ ያው ከተማራችሁት ውጪ ይወጣል ብዬ አላስብም። እንግዲህ መልካም እድል ብያለሁኝ። በርቺ። እሺ።
ይዲዲያ ተንሳው እባላለሁ።
ይዲዲያ ትንሳው።
ተንሳው። Yeah።
እሺ።
እኔ 12ኛ ክፍል ተማሪ ነኝ። የመጣሁትም እዚሁ ከአዲስ አበባ ነው።
አንቺም ዘንድሮ ተፈታኝ ነሽ።
ያው አሪፍ ነው።
እንዴት ነው? ምንም አልፈራሽም? አንቺ እኮ አሪፍ ነው አባባልሽ እራሱ በቃ
Yeah።
አይደለ?
አዎ።
ምን ትላለሽ ስለ ፈተና? ምን ስሜት ነው ያለሽ አሁን ፈተናውን ስታስቢ?
ትንሽ የሚያስፈራ ነገር ቢኖረው ግን በትኩረት ከሰራክ ወይም ደግሞ ካልተደናገጥክ አሪፍ ውጤት ይመጣል ብዬ አስባለሁ።
በርቺ እንግዲህ እንዳፍሽ ያድርግልሽ።
አሜን።
እሺ።
ሜሮን ባህሩ እባላለሁ። የ12ኛ ክፍል ተማሪ ነኝ። ያው entrance ወሳጅ ማለት ነው እና የራያ ልጆች ነው ባይዘ።
የራያ ሁላችሁ ከአንድ ቦታ ነው የመጣችሁ?
አዎ።
ጓደኛሞች ናችሁ? Wow ደስ ይላል። የራያ ልጆች ናችሁ ሁላችሁ? አዲስ አበባ ብለውኝ እኮ ቅድም።
ያው እዚህ ያው አንድ ሁለት ዓመት ይሆነናል ከመጣን፣ በእርግጥ ግን እዛ ነው ትውልዳችን እድገታችን።
ራያ ነው ተወልዳችሁ ያደጋችሁት። ራያ ምን ደስ የሚል ነገር አለ ለየት የሚለው ሁሉም ሰው እንደው ማወቅ አለበት የምትሉት?
ያው እንግዲህ የራያ ሕዝብ በጣም ደግ ነው፣ ሰው ተቀባይ ነው እና በጣም ደስ የሚል people ነው ያለው። መታችሁ
ራያ ጭፈራ በጣም ደስ የሚል ይመስለኛል። ከእናንተ መሀል የሚጨፍርልኛል አይጠፋም አይደለ? በኋላ ሙዚቃ ከፍትለትና የሆነ የሚጨፍርልኝ ሰውማ አይጠፋም። እሺ፣ ስለመጣሽ ደስ ብሎኛል። እንግዲህ ፈተና አንቺም በርቺ፣ ጠንክሪ። እሺ።
እሺ፣ አዶናይ ተስፋዬ እባላለሁ። የ11ኛ ክፍል ተማሪ ነኝ። ቀጣይ ዓመት 12 ማለት ነው።
አንቺ ቀጣይ ዓመት ነሽ። አይ ገና አንድ ዓመት ሙሉ አለሽ።
አዎ።
ትምህርት እንዴት ነው?
አሪፍ ነው።
አንቺም ከራያ አካባቢ ነው የመጣሽው?
ያው ወደ መቀሌ ነኝ።
ወደ መቀሌ አካባቢ ነሽ የመጣሽው። ራያና መቀሌ ቅርብ ርቀት ላይ ነው ያሉት አይደለ?
አዎ።
እንዴት ነው አሁን ሰላም ነው መቀሌ?
አዎ፣ አሁን ተረጋግቷል፣ ሰላም ነው።
እሰይ እንኳን ተረጋጋ፣ እንኳን ደህና መጣሽ። ደስ ብሎኛል ስለመጣሽ።
አመሰግናለሁ።
ሁላችሁንም በአጠቃላይ እንኳን ወደ ጉራማይሌ የጨዋታ መድረክ በሰላም መጣችሁ። ታውቁታላችሁ ብዬ አስባለሁኝ የጨዋታውን ሕግ። ሙሉውን ጥያቄ የመለሰ ቡድን በአንድ ዙር ዛሬ በምትወዳደሩት ውድድር ብቻ የ20 ሺህ ብር ተሸላሚ የሚሆንበት የጉራማይሌ ጨዋታ ላይ ነው የምትገኙት። የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል የመደመር ነው። ሁለተኛው ዙር ደግሞ እንደተለመደው ምሳሌያዊ አነጋገር ተዘጋጅቶላችኋል። ወጣቱ ትውልድ ደግሞ እስኪ ምን ያህል ያውቃል የሚለውን ለመፈተሽ በቂ እድሜ ላይ ነው ያላችሁት። እንኳን ደህና መጣችሁ። እሺ፣ መተዋወቁን ያደረግነው ከዚህ ቡድን ስለሆነ ጨዋታችንን እንጀምራለን። የመጀመሪያው ጥያቄ የሚሆነው ለእናንተ ነው። ይህ የምትመለከቱት ምስልና ምስል አለ። ሲደመር ምን ይሆናል?
ጎድጓዳ ሳህን።
ጎድጓዳ ሳህን በትክክል ተመልሷል። ጎድጓዳ ሳህን የመጀመሪያው ጥያቄ በትክክል ተመልሷል። እሺ፣ ቀጣይ መወዳደሪያችን ደግሞ የሚሆነው ይህ የምትመለከቱት ምስል ነው።
አየር ጤና።
አየር ጤና። ኧረ እስክጠይቅ ራሱ አልተጠበቀም። በቃ ወዲያውኑ ነው። አየር ጤና በትክክል ተመልሷል። እሺ፣ ቀጣይ መወዳደሪያ ምስላችን የሚሆነው ደግሞ ይህ የምትመለከቱት ምስል ነው። ምንድን ነው?
አላባ።
አላባ በትክክል ተመልሷል። በትክክል ተመልሷል። በጭራሽ ይመለሳል ብዬ አልጠበኩኝም ነበር። እንዴት መለስሽው?
ያኛውን ሰው ያው ላባ ነው። ይሄኛ ሌላ sense አይሰጥም። አ ስላለ ሀገር ነው ላባ።
ሀላባ።
አዎ፣ እንደዛ ነው።
ስለዚህ ሀላባ በትክክል ተመልሷል። እሺ፣ ቀጣይ መወዳደሪያ ምስላችን የሚሆነው ደግሞ እናንተ ጋራ ነው። ይህ የምትመለከቱት ምስል ነው። እነዚህ የምትመለከቷቸው ሁለት ምስሎች ሲደመሩ ምንድን ነው? ተመልካቾች፣ እናንተስ እነዚህ የምትመለከቷቸው ሁለት ምስሎች ሲደመሩ ምን ይሆናሉ? በያላችሁበት ቦታ ሆናችሁ ተነጋገሩ። የመለሰ ሰው ደግሞ መጥቶ መወዳደር ይኖርበታል። ሰዓታችሁ እንዳያልቅ።
ጉንዳን። ጉንዳን።
ጉንዳን ምን?
ጉንዳን። ትንሽ ሰው፣ ትንሽ ሰው።
ትንሽ ሰው፣ ትንሽ ሰውም ጉንዳንም አይደለም። እሺ፣ ይህንኑ ጥያቄ ወደ ቀጣዩ ቡድን አሸጋግራለሁ።
ጉርሻ።
ጉርሻ። ጥሩ ሙከራ ነው የምታደርጉት፣ ግን ጉርሻ አይደለም። ጉርሻ አይደለም። ተመልካቾች፣ ይህ የምትመለከቱት ምስል ከምስል ሲደመር እንዲሁም ደግሞ ተወዳዳሪዎች በሁለቱም ቡድን አልተመለሰም። እኔ ግን መልሰዋለሁኝ። መልሱ ወሮ በላ ነው።
እንዴት ነው?
እዛ ጋራ የወረሩ ጉንዳኖች አሉ፣ እዚህ ጋራ የሚበሉ ሰዎች አሉ። ስለዚህ ወሮ በላ ይሆናል መልሱ የሚሆነው። እሺ፣ ቀጣይ መወዳደሪያ ምስላችን እዚሁ ቡድን ነው የሚመጣው፣ ምክንያቱም የተጠየቃችሁት የእነሱን ጥያቄ ስለሆነ።
ቁርጥ።
ደም።
ቀንድ ሰዓታችን
ዲሞስቲክ። የመጨረሻ መልሳችሁ፣ ሰዓታችሁ።
እሺ። ወይስ ደምስቲክ?
ቁርጥ ስጋ።
ረፍ በቃ ቁርጡን ነገር፣ ቁርጥ ስጋ፣ ቁርጡን፣ ቁርጥ ስጋ፣ ቁርጥ ስጋ አይደለም። ምንድን ነው?
ቀይ ስጋ።
ከቀይ ከቁርጥ አሻሽለሽዋል። ቀላ አድርገሽ ቀይ ስጋም አይደለም። ቀይ ስጋም አይደለም። ይሄ ጥያቄ እንግዲህ በሁለቱም ቡድኖች አልተመለሰም። የጥያቄው መልስ የሚሆነው ድማሚት ነው። እዚህ ጋራ የሚደማ እጅ አለ፣ እዛ ጋራ ሚት አለ። ስለዚህ ድማሚት ነው። ድማሚት። ቀጣይ መወዳደሪያችን እናንተው ጋር መጥቷል። ይሄ ምስል ነው። አውቃችሁት ነው እንደዚህ ቆይ እኛ ጋር በመጣት ይመጣል ይመጣል።
ያው ሞክረናል።
እሺ፣
በቃ
ያላችሁት ጉራማይሌ ላይ ነው።
ለምለም እርሻ ወይም ለምለም ስፍራ።
እሺ፣ ለምለም እርሻ እንዴት? የትኛው ነው እርሻ? እርሻ እዛ ጋር፣ ለምለም እዚህ ጋር። እባካችሁ ከግራ ወደ ቀኝ እንዳታነቡት፣ ከቀኝ ወደ ግራ ነው ጥያቄው። ለምለም እርሻ ግን አይደለም። ለምለም እርሻ አይደለም። ይኸው ጥያቄ ወደዚህ ቡድን ይመጣል።
አይስላንድ ወይ island።
በቃ አይስላንድ በትክክል ተመልሷል። እርግጠኛ ነበሩ እናንተው ጋራ ሲመጣ እዛ ጋር እየሰማኋቸው ነበር እየመለሱ።
Ice መጥቶልኝ ነበርና land ደግሞ ይሆናላ እርሻውን ስላየሁትኝ land ይሆናል ብዬ አላሰብኩት።
ግን እኮ አሁን እርሻ ከየት ነው ከላይ ነው የምናየው ፎቶን። እርሻ ይሁን ባዶ መሬት ይሁን አረሽበት ዘራሽ ምናምን በራስሽ
ነው ሳይሆን በቃ ለምለም ቦታ ነው የሚታየኝ እና እንደዚህ በ group በ group የሆነ እርሻ ቦታ አለ፣ እንደዛ ነው የሚታየው።
አታስቢ፣ በቃ ተመልሶ።
ዋናው መመለሱ ነው። በቀጣይ ግን ያሰብሽውን ንገሪኝ። እኔ መስመር ቢያንስ ከፈት አድርጊልኝ። ባህላችን ነው መተጋገዝ አይደለ? እንተጋገዛለን። እሺ፣ ወደ ውድድራችን እንለፍ። ቀጣይ መወዳደሪያ ምስላችን የሚሆነው ደግሞ ይህ የምትመለከቱት ምስል ነው።
በቅሎ ተራ።
በቅሎ ነው።
ፈረስ። እሺ፣ ቆይ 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 አንዴ።
በቅሎ ተራ አይደለም። በቅሎ ተራ አይደለም። ስለዚህ እድሉን ወደዚህኛው ቡድን አመጣዋለሁ።
እስኪ ኧረ እስኪ
ወደ ተመልካቾችም እድሉን ሰጥቻለሁ። ይህ የምትመለከቱት ምስል ከምስል ሲደመር ምንድን ነው?
ፈረስ ተራ።
መጣልኝ አልቻለም።
እንዲህ አይደለም። እስኪ ተማከሩ። ምን ሊሆን ይችላል? ይሄ ምንድን ነው ግን?
ፈረስ ፈረስ።
አዎ ፈረስ። ከዛ ከፈረስ ላይ ምን አለ? ምን ሊሆን ይችላል? በተለያየ angle ይዩት። ጉራማይሌ አይደል?
Yeah አዎ።
እሺ።
ፈረስ ተራ አይ
ፈረስ።
ባለ ፈረስ ወይ።
ባለፈረስ።
ፈረስ ተራ በቃ።
ባለፈረስ ጥሩ ሙከራ ነው። ባለፈረስ ግን አይደለም። ስለዚህ እኔ መልሰዋለሁ በሁለቱም ቡድን ስላልተመለሰ። ይህ የምትመለከቱት ምስል ከምስል ሲደመር ኮርቻ ተራ ነው። እሺ ሂዱ፣ ተራው የእናንተ ነው።
ወይ።
ዝግጁ?
አዎ።
ዝግጁ። እሺ እንግዲህ ይሄ ቀጣይ መወዳደሪያ በስክሪኑ ላይ የሚመጣው የምትመለከቱት ምስል ነው። ይህ ምስል ከምስል ሲደመር
ሰንቺፕስ።
Obvious ሰንቺፕስ። ሰንቺፕስ በትክክል ተመልሷል። ሰንቺፕስ በትክክል ተመልሷል። እሺ ቀጣይ ምስል አለ። ይህ የምትመለከቱት ምስል ከምስል ሲደመር ምንድን ነው? ተመልካቾች እናንተስ በያላችሁበት ቦታ ሆናችሁ የምትመለከቱት ምስል ከምስል ሲደመር ምን ይመስላችኋል? መልሱ። እዚህ መጥቼ መወዳደር ፈልጋለሁ፣ እኔ ሁሉንም እየመለስኩ ነው የሚል ተመልካች ከታች ባለው ስልክ ቁጥር ደውሉልን፣ ተሳተፉ። ሰዓታችሁን እንዳልጨርስ።
ሰማይ ጠቀስ።
ሰማይ ጠቀስ በትክክል ተመልሷል። በትክክል ተመልሷል። ሰማይ ጠቀስ። በጣም ጎበዞች ናችሁ። ጭራሽ ይመለሳሉ ብዬ የማላስባቸውን ጥያቄዎች ነው እየመለሳችሁ ያላችሁት። ሰማይ ጠቀስ በትክክል ተመልሷል። እሺ ቀጣይ መወዳደሪያ ምስል በደንብ ተዘጋጅታችሁ ነው የመጣችሁት አይደል? ጉራማይሌ በደንብ ታያላችሁ፣ ትከታተላላችሁ ጉራማይሌን።
አዎ እንከታተላለን።
ለዛ በደንብ በቃ አውቃችሁታል። እንዴት ነው የጥያቄ አወጣጥ ቀመራችን ግን እንዴት ነው? ዳይሬክተር ሳይነቃብን አይቀርም።
እንደውም እኮ እነሱ ቀላል ነው።
ብዙ አዎ።
እኮ ይከብዳል። Fair አይደለም።
እኔ እያዳላሁ አይደለም፣ Fair ነው እሱማ fair ነው። ጥያቄዎቹ ግን እናንተ ጎበዝ ሆናችኋል። እሺ የመጨረሻው ጥያቄያችን ይህ የምትመለከቱት ሶስት ምስል ነው። ሲደመር ምንድን ነው?
በጉራማይሌ ጨዋታችን ላይ ማቀራረብም ይቻላል። ቃልን ከቃል ማቀራረብ ይቻላል። ላግዛችሁ ብዬ ነው። ቃል ከቃል ማቀራረብ ትችላላችሁ። ከመጀመሪያው የተወሰነ ቃል መውሰድ ትችላላችሁ። ሶስት ምስሎች አሉ፣ ደምሯቸው። ሰዓት ያቅቧታችኋል። ሰዓት አላችሁ። የተወሰነች ሰዓት ናት። እሺ ምንድን ነው? እዚህ ጋር ምን አለ?
ቀንድ።
እዚህ ጋር እሺ እዛ ጋር
ቤት። በር ማለት ነው። በሬ።
አንድ ላይ
ቀንድ ቤት
በርበሬ።
ቀንድ በርበሬ።
ቆንጆ በርበሬ።
ቆንጆ በርበሬ። ቆንጆ በርበሬ በትክክል ተመልሷል። እኔ እንደመለስኩት ቁጠሩት። ይሄንን በደንብ በቃ ኑልኝ ኑልኝ ብዬ ነው የመለሳችሁት፣ ግን በትክክል ተመልሷል። ቆንጆ በርበሬ ነው። የዚህ ሶስት ምስል መልሱ ቆንጆ በርበሬ ነው። የመጀመሪያው ዙር አይምሮን የሚፈትሸው ምስልን ከምስል የማቀናጀት የመደመር ውድድራችን እንግዲህ ይህንን ይመስል ነበረ። ቀጣይ ምሳሌያዊ አነጋገሮቻችንን ምን ያህል እናውቃለን? እናንተ ተመልካቾቻችን በየቤታችሁ የምትፈተሹበት፣ እዚህ ደግሞ ተወዳዳሪዎች ምን ያህል ያውቃሉ ብለን የምንፈትሽበት ሁለተኛው ዙር ውድድራችንን የምናልፈው። ከዛ በፊት ግን በመጀመሪያው ዙር ውድድራችን የነሜሮን ቡድን ከቀረበላቸው አምስት ጥያቄ አራቱን በመመለስ የዚህ ዙር አሸናፊ ሆናችኋል። ጎበዞች ናችሁ፣ በጣም ጎበዞች ናችሁ። የነ ኢዱ ቡድን ደግሞ ከቀረበላቸው አምስት ጥያቄ ሶስቱን በመመለስ ወደ ሁለተኛው ዙር አልፋችኋል። በነገራችን ላይ ሁለተኛው ዙር ምሳሌያዊ አነጋገር ከመለሳችሁ የማሸነፍ ቻንሳችሁ አሁንም እንደተጠበቀ ነው። ምክንያቱም ሁለተኛው ዙር ውድድራችን እጥፍ ስለሚያደርግ የእናንተ ውጤት እጥፍ ሲሆን ከነሱ ይበልጣል ማለት ነው። ስለዚህ ለመመለስ በርትታችሁ ጠንክሩ። እሺ፣ እስቲ ወደ ሁለተኛው ዙር ውድድራችን ከማለፋችን በፊት ትንሽ እናዋዛዋ። ኢዱዬ ሙዚቃ ትሞክራለች ከልጅነቷ ጀምሮ ነው ብለው ጓደኞችሽ ትንሽ ሹክ ብለው ነበርና የተወሰነ ነገር እስኪ እንደው መንፈሳችንንም አደስ አድርገን ወደ ጨዋታችን እንድንገባ አንድ ሙዚቃ ጀባበይ።
እኔ አስጋሪ አንተ ማሳ ላ ታመልጠኝ ኩራህሳ እና የኔ ሁና ረፍሺ በልናና ውባለሚ የወንድ አውራ ዊ ቀብራራ ኦ እንኳንም ወደድኩ አንተይ ጉድ ኦ ሩንኬ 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 ኦያ።
Wow ቆንጆ ነው። ሙዚቃውን ትወጃለሽ?
Yeah በጣም።
ትሰሪበታለሽ ወይስ እየተማርሽ ነው?
No, ዝም ብዬ እንዲሁ።
ዝም ብለሽ የተወሰነ ትምህርት የተወሰነ ደግሞ vocal ባላቅም exercise በደንብ ብታደርጊበት ቆንጆ ስራዎችን ይዘሽ ልትመጪ ትችያለሽ።
አዎ።
ገና ልጅ ነሽ። ብዙ ነገር ካንቺ እንጠብቃለን። በርቺ።
እሺ።
ሌላስ እንደው የሆነ ነገር ጀባ የሚለኝ ሰው አለ እንዴ? እሺ እንግዲህ የኪነ ጥበቡ ነገር እኔም አይሆንልኝም። ብዙ ደግሞ የኪነ ጥበብ ተሰጥኦ ያላቸው ልጆች እዚህ የጉራማይሌ መድረክ ላይ ይመጣሉ። መድረኩ ራሱ ይጠራል መሰለኝ። እንግዲህ ተመልካቾቻችን በያላችሁበት ሆናችሁ የተለያየ ተሰጥኦ ያላችሁ እዚህ የጉራማይሌ መድረክ ላይ መታችሁ ብትሳተፉ ከመሸለም ከመጫወት በዘለለ ያላችሁን ተሰጥኦ ተፈጥሮ የለገሰቻችሁን ጸጋ ለሕዝብ ለተመልካች አውጥተን እናሳይበታለን። እንግዲህ ተሰጥኦውን ቆየት ይበለን ካላችሁ ዘንዳ እስኪ ስለ ፈተና እናውራ። ያው የሚያሳስባችሁ በዚህ ሰዓት ላይ ብቸኛ ነገር ፈተና ነው ብዬ ስለማስብ ነው። ትልቅ ነገር ነው ከፊት የሚጠብቃችሁና እንዴት ነው አሁን ላይ ያለውን የአፈታተን ስርዓት ከቤተሰብ ተለይቶ ዩኒቨርሲቲ ሄዶ መፈተን እንዲሁም ደግሞ ይሄ አሁን ያላችሁን ስሜት ምን የምትሉት አስተያየት አላችሁ?
ያው አሪፍ ነው፣ ግን ከመጀመሪያው ቢሆን ጥሩ ነበር።
ማለት አሁን ለፈተና ይሄን ያክል ቁጥጥር ከማብዛት ትምህርት አሰጣጡ ላይ ትንሽ ትኩረት ተደርጎበት ቢሆን እሱ አሪፍ ነው። ግን ያው እኛንም ራሳችንን ለማየት ይጠቅመናል። ጥሩ ነው ብዬ አስባለሁ።
አዎ፣ ተጨማሪ?
ያው እሷ እንዳለችው ከታች ነበረ ይዘነው መውጣት የነበረብን። አሁን አፈታተኑ አሪፍ ነው። ምክንያቱም ተማሪ ራሱ መፈተሽ ማለት ሁሉም በትምህርት ያልፍልኛል ብሎ ስለሚያምን talent ኡንም ለመለየት ብዙ ርቀት ሳይሄድ ይጠቅማል ብዬ አስባለሁ።
ሌላ ተጨማሪ አለ እዚህ ጋር?
ተናግረውታል እነሱ።
አንድ አይነት ነው። እርግጥ ትልቅ ሀሳብ ነው የተነሳው። ምክንያቱም አንድ ነገር ከስር ከመሰረቱ ኮትኩተን ካሳደግነው በኋላ ነው መጨረሻ ላይ ፍሬውን መጠበቅ ያለብን። ያማረ ፍሬ፣ ቆንጆ ፍሬ። ግን ደግሞ ያው አንድ ዛፍ ተበላሸ ተብሎ ሁሉም ዛፍ ይበላሽ ተብሎ ደግሞ አይተውም። ስለዚህ አሁን ላይ ለሚመጡት ትውልዶች ደግሞ ከስር ከመሰረቱ ቆንጆ የሚባለውን ነገር ኮትኩቶ የሚያሳድግ ነገር ይዘጋጅላቸዋል ብዬ አስባለሁ። እናንተ የደረሳችሁበት እድሜ ላይ ሲደርሱ እነሱ ይሄንን አስተያየት ይሰጣሉ ብዬ አላስብም። እናንተ ግን አሁን ላይ ባለው ነገር እንግዲህ ጠንክራችሁ ጎብዛችሁ ያለማችሁበት ለመድረስ እንግዲህ የተቻላችሁን ትግል ማድረግ ነው። እሺ፣ ወደ ሁለተኛው ዙር ውድድራችን እናልፋለን። የሁለተኛውን ዙር ውድድራችንን የምንጀምረው ከነ ኢዲዲያ ቡድን ነው። ምሳሌያዊ አነጋገር በፐዝል ተሸፍኖ ይቀርብላችኋል። ለሁለቱም ቡድን እንግዲህ የምትፈልጉትን ቁጥር እየከፈታችሁ ይህንን ምሳሌያዊ አነጋገር በሚገባ የመለሰ ቡድን አሁን ያለው ውጤት እጥፍ ተደርጎ ተሸልሞ ከኛ ጋራ ጨፍሮ ተዝናንቶ ይሄዳል ማለት ነው። ስንት ቁጥር ይከፈት? 3 ይከፈት። 3 ቁጥር ሲከፈት እኔን የሚመስል ሰውዬ መጥቷል። ከኔ ጋራ የሚገናኝ ምን ምሳሌያዊ አነጋገር አለ? ምንድን ነው ይሄ የምትመለከቱት ምስል? የሚል ምሳሌ አነጋገር የለማ የለም። እሺ፣ ስንት ቁጥር ይከፈት? 2 ቁጥር ይከፈት። 2 ቁጥር ሲከፈት ደግሞ ይህ የምትመለከቱት ምስል ተጨምሯል። ምንድን ነው?
ለተቀማጭ ሰማይ ቅርቡ ነው።
ለተቀማጭ ሰማይ ቅርቡ ነው። ለተቀማጭ ሰማይ ቅርቡ ነው አይደለም፣ ግን ደግሞ ዳኛ ነው ይመስላል። አዎ፣ ለተቀማጭ ሰማይ ቅርቡ ነው። ጥሩ ሙከራ ነው፣ ግን አይደለም። ስንት ቁጥር ይከፈት?
7።
7 ቁጥር ይከፈት። እሺ፣ 7 ቁጥር ተከፍቷል። አይ፣ አሁንም አይ፣ አሁንም አይ አይደለም አባባሉ። ስንት ቁጥር ይከፈት?
5።
5። 5 ቁጥር ይከፈት። እሺ፣ 5 ቁጥር ሲከፈት ከላይ የነበረው ምስል ሙሉ ሆኖ ታይቷል። ይህ የምትመለከቱት ምስል ሲጨመር ምን ምሳሌያዊ አነጋገር ይወክላል? አትፍረድ ይፈረድብሃል የሚለው ምሳሌ አነጋገር ሳይሆን የመጽሐፍ ቅዱስ ጥቅስ ነው። አዎ፣ ግን ይሄዳል። አትፍረድ ይፈረድብሃል ይሄዳል። ስንት ቁጥር ይከፈት?
4።
4። እሺ፣ አሁን አንድ የነበሩት ሁለት ሆኖ አይደል? ሁለት ሆነዋል።
ድር ቢያብር አንበሳ ያሰማ።
አዎ፣ ሰውና ዱላ አንድ ላይ ሲገናኙ ስንት ቁጥር ይከፈት?
1።
1 ይከፈት።
2።
እሺ፣ 1 ሲከፈት እነሱም ሁለት ሆነዋል። እንደምትመለከቱት ምንድን ነው?
ፍርድ ለፈራጁ እንጨት ላጣሪ።
ፍርድ ለፈራጁ ቆራጩ።
ፍርድ ለፈራጁ እንጨት ለቆራጩ።
እንጨት አይቆረጥም።
እንጨት አይቆረጥም።
እሺ፣ ፍርድ
እንጨት ላጥር።
ፍርድ
እኔ እኮ
ዱላ ለደብዳቤ። ፍርድ ለፈራጁ
ቆራጩ። ፍርድ ለፈራጁ ዱላ ለቆራጩ አይደለም። ፍርድ ለፈራጁ ዱላ ለቆራጩ አይደለም። ስንት ቁጥር ይከፈት? እንደዛ የሚልም አባባል 8 ቁጥር ይከፈት። እሺ፣ 8 ቁጥር ሲከፈት በዚህ ጋር የምትመለከቱት ምስል እንዲህ ባለ መልኩ ሙሉ ሆኗል። ምንድን ነው? እስኪ ምንድን ነው? እንማከር እስኪ።
ከተባበሩ አሪፍ ነገር ይመጣል መሰለኝ።
ከተባበሩ አሪፍ ነገር ይመጣል። ድር ቢያብር አንበሳ ያስር ነገር፣ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ አይነት ነገር፣ እንደዛም አይደለም። እንጨቱ ነው ሰውዬው።
ዳኛው የሆነ ፈገግታ ማለት ነው።
እሺ፣ ምሳሌያዊ አነጋገር ምንድን ነው?
አይ አንቺ የምጣልሽ አይደለም። በቃ ሰዓታችሁ እያለቀ ስለሆነ አይ እኔ እየመጣልኝ አይደለም ብላለች። እንደሱ አይደለም መልሱ። እሺ፣ 6 ቁጥር የቀረውም 6 ነው። 6 ቁጥር ይከፈት። በአጠቃላይ እንግዲህ ምስሉ በስክሪኑ ላይ ሙሉ ሆኖ መጥቷል። ይህ የምትመለከቱት ምስል ምን ምሳሌያዊ አነጋገርን ይወክላል? ተመልካቾች እናንተስ በያላችሁበት ሆናችሁ ይህ የምትመለከቱት ምስል ምን ምሳሌያዊ አነጋገርን ይወክላል? ይሄን ያወቀ በእርግጥ ጉራማይሌ መድረክ ላይ መምጣት አለበት።
አንድ ሰው አይፈርድም፣ አንድ እንጨት አይነድም።
አንድ ሰው አይፈርድም፣ አንድ እንጨት አይነድም። በጣም ቆንጆ ምሳሌያዊ አነጋገር ነው፣ ግን አይደለም። ግን ይሄዳል ከምስሉ ጋር ብዙ የሚቀራረብ ነገር አለው። ትክክል ነበራችሁ፣ ግን የዚህ ምስል ትክክለኛ መልሱ እሱ አይደለም። እሺ፣ ሙሉ screen ከሆነ በኋላ የምትሉት አለ ይድዱ። ሙሉ screen ከሆነ በኋላ የምትሉት አለ ይድዱ።
አንቺ ያልሽው ግን ሰው በሌለበት ተፈራጃለህ።
ዝግ ችሎት ማለት ነው። ዝግ ችሎት ነው። ሰው በሌለበት ተፈራጃለህ አይደለም። እሺ፣ ሰው አለ እንደዛ የሚባል ምሳሌ አነጋገር እናንተ ሰፈር ትጠሩታላችሁ? እንደዛ የፈጠርሽው ይፈጠራል እኮ በአሁን ዘመን።
የራሷ ነው።
እንደው ግን እንደው ቆይ ምሳሌ አነጋገር እኔ እስካሁን ድረስ አንድ ነው ያሉት። ምን ያህል ምሳሌ አነጋገር ታውቃላችሁ? እስኪ እንደው የምታውቂውን ይሄ የቆጡን ምናምን ሳቲ የቆጡን አውርድ ብላ የብብቷን ጣለች ከሚለው ምሳሌ አነጋገር ውጪ።
ቀልደኛ ገበሬ ይሞታል በሰኔ።
ኧረ እንደዛ የሚል አባባል አለ?
ይሞታል ነው።
ቀልደኛ ገበሬ ይሞታል በሰኔ። ምክንያቱም ሲቀልድ ስለሚከርም ነው። Wow፣ አላውቀውም ነበር እውነት ለመናገር ይሄን ምሳሌ አነጋገር። እሺ።
እኔ ድር ቢያብር አንበሳ ያስር።
ቅድም ያልሻትን ማለት እሷ ነው ውስጥሽ ያለችው። ድር ቢያብር አንበሳ ያስር። እዚህ ጋርስ?
ነገርን አዳምጡ እህልን አላምጡ።
ትክክል። ነገርን አዳምጡ እህልን አላምጡ።
ፍየል ከመድረሷ ቅጠል መበጠሷ።
ፍየል ከመድረሷ ቅጠል መበጠሷ። አይ በዚህ ትውልድ እንግዲህ ብዙ ጊዜ እንወቀሳለን። ምሳሌ አነጋገሮቻችንን ቋንቋችንን ችላ ማለት ነገር አለ ተብሎ ያው ወቀሳው ልክ ሊሆን ይችላል። ግን ደግሞ እንደዚህም ደግሞ በደንብ የሚያውቁ ልጆች አሉ። ስለዚህ በዚህኛው ዙር ይህ የምትመለከቱት ምሳሌያዊ አነጋገር በሁለቱም ቡድን አልተመለሰም። ይህ የምትመለከቱት ምሳሌያዊ አነጋገር መልሱ በሁለት በትር አይማቱ፣ በሁለት ዳኛ አይሟገቱ ነው። ሰምታችሁ ታውቃላችሁ ከዚህ በፊት?
አይ።
እዚህ ቡድንስ ከዚህ በኋላ ትረሱታላችሁ።
አንረሳውም።
ምን ነበረ?
በሁለት ዳኛ አይፍረዱ፣ በሁለት በትር አይማቱ።
አይ፣ በሁለት ብትር አይማቱ፣ በሁለት ዳኛ አይሟገቱ።
አይፍረዱ፣ አይሟገቱ።
አይሟገቱ።
ምን ምን?
በሁለት ዳኛ አይሟገቱ።
ከመጀመሪያው ጀምሮ።
በሁለት ብትር አይማቱ፣ በሁለት ዳኛ አይሟገቱ።
በሁለት በትር አይማቱ፣ በሁለት ዳኛ አይሟገቱ። ሌላ አንድ ምሳሌያዊ አነጋገር አለን። ያን ምሳሌያዊ አነጋገር የመጨረሻው አሸናፊ መለያ ነው። እሺ፣ አሁን ስንት ቁጥር ይከፈት የሚለውን እድል ወደ እናንተ ቡድን ይዤላችሁ መጥቻለሁኝ። ስንት ቁጥር ይከፈት? 6 ቁጥር ይከፈት። 6 ቁጥር ሲከፈት ይህ ምስል መጥቷል። ምን ምሳሌ አነጋገርን ይወክላል? አለፍ ይበል። ሲከፈት ይታይ ይሆናል። ስንት ቁጥር ይከፈት?
አንድ።
1 ቁጥር ይከፈት። እቅ ይኸው 1 ቁጥር ሲከፈት የሆነ ሹክ የሚል ነገር ተከፍቷል። ምንድን ነው?
ሹክሹክታ ነገር ነው።
ሹክሹክታ ነገር ነው። ድብብቆሽ ነገር፣ ድብብቆሽ ነገር የሚል ምሳሌ አነጋገር ወደፊት ይመጣል። ስንት ቁጥር ይከፈት? 2 ይከፈት። 2 ቁጥር ተከፍቷል።
አትንገር ብዬ ብነግረው አትንገር ብሎ ነገረው።
አትንገር ብዬ ብነግረው አትንገር ብሎ ነገረው። አዎ፣ ግን አትንገር ብዬ ብነግረው አትንገር ብሎ ነገረው አይደለም። ስንት ቁጥር ይከፈት?
8።
8 ቁጥር ይከፈት። እሺ፣ አትንገር ብዬ ብነግረው አትንገር ብሎ ነገረው ለሚለው አለመሆኑ ማሳያ ነው። የተወሰነ ምስል ተጨምሯል። እሺ፣ 8 ቁጥር ሲከፈት ይህ የምትመለከቱት ምን ምሳሌያዊ አነጋገርን የሚወክል ምስል ነው?
ዶሮን ሲያታልሏት በመጫኛ ጫናት አይነት።
መጫኛ የነሱ አፍ ነው። ዶሮን ሲያታልሏት በመጫኛ ጫኗት። አባባሉ ትክክል ነው። የዚህ ምስል ግን ትክክለኛው ምላሽ አይደለም። ስንት ቁጥር ይከፈት? 4 ቁጥር ይከፈት። 4 ቁጥር ሲከፈት ዶሮዋ መልኳ መጥቷል፣ ውበቷ። ቀስ ብሎ ለመናገር ጮክ ብሎ ማሰብ ነው ያልሽው?
አዎ።
በቃ እሺ፣ ቀስ ብሎ ለመናገር ጮክ ብሎ ማሰብ ጥሩ አባባል ነው። ቢኖር እንደዛ የሚል አባባል ጥሩ አባባል ነው። እሺ፣ ስንት ይከፈት? 3 ቁጥር ይከፈት።
ዶሮ ባለበት ፈንግል አይወራም።
ስለ ፈንግል አይወራም።
ልጅ ባለበት
ዶሮ ባለበት ስለ ፈንግል አይወራም።
ልጅ ባለበት
ትልቅ ባለበት የሆነ ዶሮ ባለበት ስለ ፈንግላ ስለ በሽታ አይወራም።
ዶሮ ባለበት ፈንግል አይወራም
ነገር ዶሮ ባለበት ፈንግል አይወራም አይደለም። ስለዚህ ስንት ቁጥር ይከፈት የሚለውን ይዤ መጥቻለሁ። ሜሪ፣ ስንት ቁጥር ይከፈት? 5 ቁጥር ይከፈት። 5 ቁጥር ሲከፈት ምስሉ እንዲህ ይሆናል።
የሚያስገርም ነገር እየነገራት
የሚያስገርም ነገር እየነገራት ነው። ግን
ሚሉሽን በሰማሽ ገበያ ባልወጣሽ።
ከዶሮ ጋር ዶሮ ይዘሽ ዶሮ ባላየሽ፣ ሚሉሽን በሰማሽ ገበያ ባልወጣሽ አይደለም። ስንት ይከፈት? 7 ነው የቀረው አይደለም? ስለዚህ 7 ቁጥር ይከፈት። 7 ቁጥር ሲከፈት አጠቃላይ ምስሉ እንደዚህ የምትመለከቱትን ሆኗል። ይህ ምስል ምን ምሳሌያዊ አነጋገርን ይወክላል?
ዶሮዋን እንረዳት።
ዶሮዋን በቃ እንረዳት፣ በቃ ዙፋ እንበላ። ምንም የሚሆን ነገር አይደለም። እሺ።
ስለ ዶሮዋ ነው በቃ ያወራሁት።
ብቻ ዶሮ ፊት
ብቻ በቃ ስለ ዶሮዋ ነው።
በቃ ዶሮ ፊት ፈንግል እንደዛ ነው።
አወራ ዶሮ።
በቃ አንቺ ደምድመሻል። ዶሮ ፊት ፈንግል አይወራም ነው።
በቃ እያወሩ ነው። ዶሮ አለ፣ በቃ ፈንግል በህፃን ማለት አዎ፣ እንደዛ ብዬ ነው የማስበው።
ዶሮ ፊት ፈንግል አይወራም ነው ብለሽ ድምድም አድርገሻል። እኔ ደግሞ ቅድምም አይደለም ብያለሁ፣ አሁንም ደግሜ አይደለም እላለሁ። ሙሉ screen ሆኖ ምስሉ ከታየ በኋላ የመጣላችሁ ነገር አለ። ይህ ምሳሌያዊ አነጋገር ምን እንደሆነ?
ሰዎች።
ሰው ባለበት ዶሮ አይታረድም እና ከእንስሳ ጋር ሰዎችን ዞር በሉ ብለን።
የሆነ ነገር እየነገራት ነው።
ዶሮ ፊት አይወራም ሊሆን ይችላል አይደል? አስገራሚ ወሬ ዶሮ ፊት አይወራም ሊሆን ይችላል። የመጨረሻ እድል አላችሁ። በጣም በቃ አንድ ደቂቃ።
እሱ ደግሞ ምን
ምን አለሽ? ዶሮ አርደ ጠብቀኝ እያለችው የነገ ዶሮ ሰርተሽ ምናምን ማታ ስመጣ አደራ እያላት ነው አይደለ? አይደለም። ስለዚህ በሁለቱም ቡድን ይህ ምሳሌያዊ አነጋገር አልተመለሰም። የዛሬ የምሳሌያዊ አነጋገር ጥያቄያችን ሁለቱም ጥያቄ በሁለቱም ቡድን አልተመለሰም። ስለዚህ ያው በየቤታቸው ሆነው ብዙ የመለሱ ተመልካቾች ይኖራሉ። እኔ ግን የመጨረሻው መልስ እመልሰዋለሁ። ይህ የምትመለከቱት ምስል የሚወክለው ምሳሌያዊ አነጋገር ሰው ከሐሜት ፋሲካ ከሰንበት ወጥቶ አያውቅም። ሰው ከሐሜት ፋሲካ ከሰንበት ወጥቶ አያውቅም። ታውቁታላችሁ?
እነዚህ ያሙ ነው። ይሄ ፋሲካ እንዴት ሆነ?
ዶሮ ሁል ጊዜ በፋሲካ ይታረድ የለ አይደለ?
በግ ለምን አልሆነም?
ፋሲካ ለየት የሚያደርገው የዶሮ በዓል ስለሆነ ነው። ለዛ ነው። ምንድነው ምሳሌ አነጋገሩ?
ሰው ከሐሜት ፋሲካ
ከሰንበት ወጥቶ
ከሰንበት ወጥቶ አያውቅም። ስለዚህ የዛሬው የመጨረሻው ምሳሌያዊ አነጋገር መልሳችን የሚሆነው ሰው ከሐሜት ፋሲካ ከሰንበት ወጥቶ አያውቅም የሚለው ነው። እንግዲህ የዛሬውን ውድድራችንን ምሳሌያዊ አነጋገር ባይመለስም በመጀመሪያው ዙር ምስልን ከምስል በመደመር ውድድራችን አሸናፊ የሚሆኑት የነ ሜሮን ቡድኖች ናቸው። እንኳን ደስ አላችሁ። ሁላችሁንም ስለመጣችሁ እጅግ በጣም ደስ ብሎኛል። እንግዲህ መልካም ፈተና ይሆንላችሁ። አትፍሩ፣ በርቱ፣ ጠንክሩ። ተመልካቾቻችን እናንተም ደግሞ በጉራማይሌ መድረካችን ላይ ኑልን፣ ተሳተፉ፣ እንማማር፣ እንጫወት እላችኋለሁኝ። የአባይ አገልግል ፕሮግራሞች ይቀጥላሉ። እኛ ግን ዛሬ እንዲሁ በደረቁ አንወጣም። ከራያ አካባቢ ነው የመጣ ነው ብለዋል። በራያ ሙዚቃ ሞቅ ደመቅ አድርገን ነው የምንሰናበታችሁ። እኔ ግን ከዚሁ አበቃለሁኝ። መልካም ሳምንት።